እኔ በጣም ደስ ብሎኛል። እውነት እንዳላችሁ ታርቀው ከሆነ ያላየውም አልሰማሁም። ተኝቼ ነበር ተነሳው።
አቡዬ አውቀው ዝም ብለው ሊበጠብጡሽ ነው። አትስሚያቸው። እነዚህ ታያቸው በእናትሽ፣ attention seeker ኦች ናቸው እነዚህ።
ብሩን ትመልስ እኮ ስለሚሉ ነው። ለምንድን ነው ብሩ የምትመልሰው? እኔ ብሩን የሸለምኳት ብሯን ስላልተበላች ነው። ምክሬን በተግባር ስላዋለች፣ ብሯን ስላልተበላች ነው። ለምንድን ነው የምትመልስልኝ 50,000 ብሩን የሸለምኳት? እኔ በመሸለሜ መቼም አልጸጸትም። ለምን በመታረቋ በጣም ደስ ብሎኛል። ግን ብሯ እንደማትበላ ተማምኜባታለሁ። ብትታረቅ
እኛ ቤተሰቦች ብሩ ይመለስ አይሉሽም። የእኛ ቤተሰቦች አይሉሽም። ሌላ ሰው ነው ከውጭ እየመጣ የሚያበጣብጠው።
Let's go ወደ ራሳችን ጉዳይ። አንሰማም፣ አንሰማም፣ አንሰማም። ቸክ
Live ልከፍት ነው። የሆነ ነገር ልበልሽ፣ እንደዚህ የሚሉሽ ማለት ነው አውቀው አንቺ ስሜታዊ ሆነሽ ምናምን አታደርጊውም። በእርግጥ አትናገሪም፣ ግን ወይኔ ወይኔ ብሬን ምናምን እኔ እንትን ብዬ ምናምን ምናምን የምትመስሏቸው ነው መጥተው እዚህ የሚያራግቡት። ታረቀች እንኳን ታረቀች። ትዳር ሲፈርስ ደስ የሚለው ማንም ሰው የለም። እንኳን ታረቀች መታችሁ ከዛም ከዚህም ከዛ ትክክል ከዚህ ትክክል መች ነው አቋም የሚኖራችሁ?
ረጁዬ የመሰላቸው እኔ ብሩን የሸለምኳት ስለተፋታች ነው የመሰላቸው። እኔ ብሩን የሸለምኳት ለምንድን ነው? ብሯን ስላልተበላች ነው። ለምን እኔ የምሰራው ሚዲያ ላይ፣ እኔ የምመክረው 2 ዓመት ከምናምን ሚዲያ ላይ እህቶቼ ብራችሁን እየመጡ ማዲያት አውጥተው እያለቀሱ እንዲያርጎኝ ልኬለት ከዛ በኋላ ሲሄድ ሌላ አግብቶ ጠበቀኝ፣ ከሌላ ወልዶ ጠበቀኝ፣ ለአመታት የለፋውበት የላኩት ብሬ ገደል ገባ ሲሉ እንደዚህ እንዳይሆኑ እመክራለሁ። ስለዚህ ያን ምክሬን በተግባር ስላዋለችው፣ አንቺ ቤት ታሪክ ስለሰማው፣ ያንቺን ምክር ስለሰማው ብር ላኪ ሲለኝ አልክም ማለት ስላላኩ ፈታኝ አለቀ። እኔ የሸለምኳት ብሯን ስላላከች፣ ብሯን ስላልተበላች። አሁንም እኮ ብሯን አልተበላች። ብሯን ተበልታ ዋሽታኝ ቢሆን ኖሮ በያንቺ ብሬን እኔ እውነት መስሎኝ ነበር የሸለምኩሽ እላለሁ። መታረቋ በጣም ጥሩ ነገር ነው። ሰው ሲታረቅ የማትደሰቱ ካላችሁ ሰይጣን ናችሁ። ሰይጣን ብቻ ነው ሰው ሲጣላ የሚደሰተው። ገባችሁ? በተረፈ ቅጥል በሉ፣ እርር በሉ። አሁንም ጀግና ናት። አሁንም ብሯን አልተበላችም። ወደፊትም የምትበላ ሴት አትኖርም። ወንድ አስቀምጣ የምትቀልብ ሴት አትኖርም። እኔ እስካለው ድረስ ምክሬን አላቆምም። Okay፣ ከዚህ በኋላ no explanation needed። ረጁ ሂጂ ቤትሽን ክፈቺ ማሪ።
ስራ ልሰራ ነው። ቻው ሁላችሁም።
ገበያ። እሺ ማሪ፣ እሺ እኔ ውድ ቻውማ።
Moderator ኦች የሉም እንደ ዛሬ?
አሉ።
ኧረ አግዙኝ።
ለምን ይጻፉ ማሬ፣ viral ሊያወጣ
ማየት አልፈልግም፣ ማየት አልፈልግም። ይሄንን ሲያስጠሉ።
አንዬ አኒ viral ያወጣል። በማዬ ሞት እንዳትመውቻቸው። Comment ሲበዛ viral ይወጣል live። በማዬ ሞት እሺ። አንዬ መሲ ማን ነው ዝግ ያለሽ comment? ለምንድን ነው comment የምትዘጊው እንዴ? የማይሰውን ነፃነት መጋፋት ነው። ክፈችው። Comment አይዘጋም። ይሄ አምባገነንነት ነው። የሰው ነፃነት comment ኡ ክፍት ይሆናል። የፈለጉትን ይኮምታሉ እንዴ! የሰው ነፃነት መንሳት። Comment እንዳትዘጉ፣ እንዳትመውቷቸው።
ስድብ የምሰደበውን ግን ግጥም አድርጌ ነው። ባለጌ ስድ ባላለኝ እኔ ማንም ሰው አይደለም እንትን የሚለኝ ባለጌ ስዶች። አንቺ ኧረ በእናትሽ እኔ በውስጥ ራሱ አስቸግረውኛል ታውቂያለሽ። እንደሆነ ምን ታመጣላችሁ? ዝጉት አካውንቴ ስትፈልጉ አባታችሁ ታመጣላችሁ።
አይዘጉ በምን አቅማቸው የራሳቸውን ባዳሉ።
ኧረ እነዚህ ቆሻሾች ላሽቃብጥ አሽቃባጭ ይሉኛል።
ጥግ ሀቢባ ቤት እንዳንገቢ ስትባል
አይቻለሁ አይቻለሁ አየሁኝ።
እንዲህ ነው ነፃ ነፃ መውጣት ማለት።
እንዴት ናችሁ?
ክብሪቷ።
አለን ክብሪት።
እንዴት ዋላችሁ?
እንዴት ነሽ?
እግዚአብሔር ይመስገን። ሀኒዬ፣ ኧረ በእናትሽ you remember ሚሼል ኦባማ ምን እንዳለችው?
ብረኛል።
ምናች ክብሪቷ?
ሚሼል ኦባማ ምን እንዳለች ትዝ አለሽ ሀኒዬ? When they go low, we don't go low, we go high.
Yeah, of course.
ከነዚህ ጋር ትመላለሽ። They're not even up to your level.
ትንሽ ሰው ትንሽ ነው። በአማርኛ ልንገርሽ፣ ትንሽ ነው ትንሽ ትንሽ ሰው ትንሽ ነው። በቃ ምን አባታችሁ ታመጣላችሁ?
አዎ፣ ዝም ብለሽ ማለት ነው። ሀቡ እነዚህ አይነቶችን respond ራሱ እንዳታረጉ። When they go low, we go high. ወደ ላይ ነው።
አቦ አንድ ጊዜ፣ ኧረ አቦ አንድ ጊዜ አቃጣሪ ቁልቋላም ለምትሉኝ ማለት ነው። ማቃጠሩ እሰይ ደግ አደረኩ።
ማን ነው እዚህ መብቴ? ማን ነው የሚያግደኝ?
ምን ነበር ያለው?
ዜዶ አትመልሽላቸው።
I am ቁልቋላም። ቁልቋል is beautiful fruit, number one fruit, beautiful.
ዜዶ አትመልሽ በእናትሽ።
አይለጠፉብን እንደሆነ።
ሀኒ እንዳትመልሱ፣ ዝም ብሎ ማለት ነው። ሀቡን እኮ የሚያጠቋት ስለማትመልስላቸው ነው።
ቅጥል ማድረጋቸው እኮ ስለማለት። ዛሬ ግን ይኸውልሽ ትንሽ አስገባውላቸው። ለዛ ነው ደማቸው የፈላው። ዛሬ ምን አልኩ መሰለሽ? ክብሪቱ አንዴ ብቻ ፈቀጅ ይላል። ዛሬ ረጁዬ ሽቲና ድሪያ ትሸጣለች፣ ሱሱዬ human hair ትሸጣለች። ስለዚህ ድሪያ እንግዛላችሁ፣ ሺቲ እንግዛላችሁ። እኔና ጓደኞቼ ያዋተን ሺቲ፣ ድሪያ እና human hair እንግዛላችሁና
ስራም እሰጣቸዋለሁ።
አዎ፣ ሀኒዬ ቦርሳ አላት። ቦርሳ፣ ሺቲ፣ ድሪያ እንግዛላችሁና ለብሳችሁ ቁጭ በሉ። እንደዚህ አይነት ወንድ አናቅም። እናንተ ሴት ናችሁ፣ እኛ ፈቅደንላችኋል። ድሪያችንን ሺቲያችንን እንድትለብሱ ቦርሳችንን እንድትይዙ ፈቅደንላችኋል። ጀበና፣ ፋንድሻ፣ እጣን እንሰጣችሁና ሰብሰብ ብላችሁ ቪዲዮአችሁን አብርታችሁ፣ ልብ ካላችሁ እንደዚህ እንደኛ ፊታችሁ እየታየ ቪዲዮአችሁን አብርታችሁ ሺቲያችሁን ድሪያችሁን ለብሳችሁ እጣናችሁን እያጨሳችሁ ቡናችሁን እየቀዳችሁ ተበሉ። በባዶ በደረቅ አይመጣው። ምክንያቱም ወንድ ልጅ እንደዚህ አይመጠመጥም። ቲክቶክ ላይ ወንድ ነኝ ያለ ይሂድና የአባወራ ስራ ይስራ። ወንድ ነን እያላችሁ የወንድነት ማዕረግ ይሰጠን፣ የወንድነት ክብር ይሰጠን እያላችሁ እንደ ሴት የምትርመጠመጡ ከሆነ ቲክቶክ ላይ so ሴት ናችሁ። ቀሚሳችንን ልበሱ፣ ሺቲያችንን ድሪያችንን እንድትለብሱ እኔ ሀቢባ ሰብስቤ ብር ከረጁዬ ሺቲና ድሪያ ገዝቼ እሰጣችኋለሁ። እናንተ ለብሳችሁ ታዲያ መልበሳችሁ እንድናረጋግጥ ቪዲዮ እንድታበሩ እንፈልጋለን። ቪዲዮ አብሩ። እውነት ሺቲና ድሪያው እንደደረሳችሁ ያዋጡ ሰዎች እርግጠኛ መሆን ይፈልጋሉ። ስለዚህ ለብሳችሁ ቪዲዮ በቅርቡ እንጠብቃለን። ተስማማን? ታዋጣላችሁ? እሺ እናዋጣ። ሀኒዬ
አደራ size ኣቸውንም ይንገሩን አደራ። አንዳንድ አጫጭሮች ምናምን ስላሉ እንድናስቆርጥላቸው። አዎ፣ ከዛ ደግሞ extra large ኦቹ ደግሞ ያው እንድናስቀጥልላቸው ከአንዱ ላይ ቆርጠን። ስለዚህ አደራ size ኣችሁን ንገሩ።
በቪዲዮ አይተናቸው ስለማናቅ አጭር ይሁኑ ረጅም
ይሆኑ
ስለማናቅ size ኣቸውን ይንገሩንና በ size ኣቸው እናሰራላቸዋለን።
በዛ ላይ ደግሞ ከሀቡዬ ባሎቻችን እየሰሩ ነው። አሁን እኛ ቤት ነን፣ ባሎቻችን ሰርተው ነው የሚያኖሩን።
ቀብረር ሰርተው ጠዋት ወጥተው አባወራ ናቸው። ጠዋት ወጥተው ውጭ ሰርተው ይመጣሉ እንጂ እንደ ሴት ቲክቶክ ላይ ተቀምጠው ሲሉ አይውሉም። እዛ እያሉ አይውሉም።
በፍጹም ባል እኮ ሰርቶ ነው የሚያመጣው። ሀቡዬ ቁጭ ብሎ አይለምንም። እንደዛ ነው ያደግነው እኛ፣ እንደዛ ነው የሚቀጥለው።
አዎ ሴት ናት። ብታወራም ብታማም የሚያምርባት ሴት፣ ብታወራ፣ ቡና ብትጠጣ፣ እጣን ብታጨስ፣ ምን ብትል፣ ብትሳደብ፣ ብታወራ ነገር እዚህ እዛ ብትል የሚያምርባት ሴት። ወንድ እንደዚህ በየቦታው oh my God, so proud of myself። እኔ ሴቷ ጀግናዋ ብቻዬን አንቀጠ
So proud of you too ሀቡዬ፣ በእውነት so proud of you።
ገና ብዙ ሴቶች ይነቃሉ። እመኑኝ፣ እዚህ ቲክቶክ ላይ ጡረተኛ ወንዶችን አስቀምጠው የሚቀልቡ ሴቶች አይኖሩም፣ አይኖሩም፣ አይኖሩም። ሁሉም ሴት ክብሩን ይጠብቃል። ታያላችሁ።
ደግሞ ክብሯን ስትጠብቅ የሚያከብር ባል እግዚአብሔር ይሰጣታል። በቃ።
Exactly። ክብሯን ስትጠብቅ ወንድ አትቀልብም።
ቸግሮኛል። አሁን እኔስ ማን ይስጠኝ?
ዜድዬ።
እኔስ ማን ይጠውረኝ? እኔስ ማን ይጠውረኝ?
አለን አለን አላችሁ ወይ? አለን እኛ አለን አለን። ሀቢቢ ይኸውልሽ ሲጀመር
ነው ለእኔም አግዙኝ።
የእኔ ፍቅር ይኸውልሽ የአንቺ ስም ያለበት ነገር በጣም ነው የሚጣፍጠው። ሚዲያው በጣም ይንጫጫል። ለዛ ነው ስራቸው ስላስፈልጉ ነው ልጁንም መርዳት የፈለጉት።
አቅሜን
ይሄ ሁሉ ታሪክ የሚፈጠረው አንቺ ስለሆንሽ ነው እንጂ ሌላ ሰው ቢሆን ይሄ ሁሉ ታሪክ አይፈጠርም ቲክቶክ ላይ።
እንዴ ሱሱዬ ልንገርሽ፣ ዩቱብ ላይ እግረኛው ሚዲያን ያቀረበው ከቀረበ 5 ቀን ሆኖታል። ማንም ዞር ብሎ አላየውም። እኔ ቲክቶክ ላይ ይዤው ስመጣ እኔ የሆነ ነገር ይዤ ልምጣ ብቻ ቲክቶኩ ይንቀጠቀጣል። ገባሻ? ምን ያህል ተጽዕኖ ፈጣሪ መሆኔን አየሻ?
ይህን ስላደረግሽ ልጁ ቢረዳ ወንድ ነሽ። ልጁ ቢረዳ እንዲረዳ አደረግሽው። ልጅቷ የምትረዳ ተረዳች፣ ተደመጠች፣ ተረዳች። ገባሽ? ዛሬ አሁን እኔ እያየሁ ነበረ። እሺ እናቴ።
እኔ በጣም smart ነኝ። ሰውን ማስረዳት አውቅበታለሁ። አንዲት ሀያት የምትባል ልጅ ይኸው ምስክር ናቸው። Game እየተጫወትኩ ለሚኪ ሀቢባን አስተዋውቀኝ ብለው አስገባት። ሲያስገባት ድራማ ሰራው። ምን አልኩ? እንዲህ እኔ አልፈልግም፣ ሰው በቃኝ፣ ሰው በቃኝ፣ አልተዋወቅም ስል ልጅቷ ሽምቅቅ አለች፣ ደነገጠች። አይ ሚኪ አልፈልግም፣ እኔ ሰው አታስተዋውቀኝ። እኔ ያው ቤተሰቦች ያውቁኛል፣ mood አልፈልግም። ኧረ እኔ የምተዋወቀው ሰው ሁሉ ነገረኛ ስለሆነ እሷም ነገረኛ ትሆናለች፣ አልፈልግም ስል ልጅቷ ስደነግጥ ኤግል ሄደና ሁለት አንበሳ አየሽ፣ አስረዳኋት ማለት አይደል? እንዲህ ነው። እኔ ሰዎችን አገላቸዋለሁ። ሳገላቸው የሆነ አካል ይነሳላቸዋል የሚረዳቸው። እሷን ሁለት አንበሳ አስረዳው፣ ወንድሜን አስረዳው። መረዳት የፈለገ እኔ ጋር ይምጣ። እኔ እንትን ስላችሁ ሌላ አካል ይረዳችኋል። እሺ፣ በሁለት መንገድ አስረዳለሁ።
ሰዓት የሰጠናቸው አይመስላችሁም? ብዙ ሰዓት የሰጠናቸው አልመሰላችሁም? ሱሱዬ እንዴት ነሽ? አንስ
አንዬ እንዴት ነሽ የኔ ፍቅር?
አለ። በቃ ወደ ሌላ ጉዳያችን።
አዎ፣ ስለ ሽቲና ድሪያው መዋጮ አስቡበት guys። ተነቃል ገብታችኋል። ቃል ከሚጠፋ የወለዱት ይጥፋ ቃል ነው። ለሽቲና ለድሪያ ታዋጣላችሁ። እኔ ሽቲና ድሪያውን ሰብስቤ ረጁዬ ጋር አዛለው። ጓደኛዬ ረጁዬ ገበያ እንድታገኝ ረጁ ጋር አዛለው ድሪያና ሽቲውን እና ጀበናና ሲኒ ከማን እንግዛ?
መሲ ባልትና የላትም?
አላት። ከመሲ ባልትና ጀበናና ሲኒ እንገዛለን። ጀበና፣ ሲኒ፣ ቡና፣ ፋንድሻ እንገዛለን። ከረጁ ሺቲና ድሪያ እንገዛለን። እኛ አዋጥተን።
ነጠላስ? ነጠላ ያስፈልጋል እኮ።
አው፣ ለሽፎኑ ነጠላ ያስፈልጋል። ነጠላ እንገዛለን። ከዛም በኋላ ወስደን እንኩ ይኸው በክብር አለበስናችሁ፣ ልበሱልን ቀሚሳችንን እና ሺቲ። ስራችሁ የእኛ ስለሆነ፣ የእኛን እንደኛ ቤት ስለተቀመጣችሁ፣ እንደኛ ስለምታሙ፣ ስለምትሳደቡ፣ ምን ስለምትሉ እናንተ ወንድነት አይመጥናችሁም፣ ሴትነት ነው የሚመጥናችሁ። እንኩ ቀሚሳችንን፣ ሺቲያችንን፣ ድሪያችንን ልበሱ ብለን በክብር እናለብሳቸዋለን። ተስማማን? Yes፣ መጣው እንትን ልል ነው ኬክ የአስቱ birthday ነው። ከ1 ሰዓት ተኩል በኋላ በኢትዮጵያ ከምሽቱ 2 ሰዓት የአስቱ birthday እናከብራለን። Okay guys፣ ከ game ኤ በፊት ተቋርጫ።
ግን ቆይ ግን ሀቡ ግን የቤቲ የሶፊ moderator ኦቻችን birthday ያቸውን ሲያከብሩ ለምን እዚህ አልተከበረም?
መች አከበሩ?
የሶፊ last week፣ ከዛ ደግሞ ከእሷ አንድ ሳምንት በፊት ደግሞ ቤቲ።
ማን ነገረኝ? መቼ? ለምን አልነገራችሁም? አስቱ መታ ነግራኝ ነው። መታ guest ገብታ ልደቴ ነው ብላ ነግራኝ ነው።
ያው እነሱ እንደዚህ አይነት ነገር ያው ታውቂያለሽ፣ Surprise ተደርገው ነው።
እሺ ካለ
ድሮኖች ናቸው surprise አደረጓት።
ለምን ድሮኖችስ አልነገሩኝም? ለእኔ ለምን እኔ ቤት አላረጉላቸውም?
አዲስ ህይወት ናት የጋበዘ የ surprise ያደረገቻት ሶፊዬን በ picture ሯ ምናምን surprise ተደረገ።
ለምን እኔ አልነበርኩም? የት ነበርኩ በሰዓቱ? ኢትዮጵያ ነበር።
ነበርሽ እንጂ of course last week እኮ ነው እንዴ፣ አሁን እኮ ነው።
Live ላይ ነበርኩኝ አልነበርኩም?
አልነበርሽም። ከ live ከወጣሽ በኋላ ነው።
ምሽት ነው።
አዎ።
ታዲያ ለምን አዲስ ህይወት ለምን አልነገረችም? ለምን እኔ ቤት surprise አላረገቻቸው? በምን አውቃለሁ እኔ ልደታቸው እንደሆነ እንዴት አውቃለሁ?
Moderator ኦቻችን እንግዲህ ልደታችንን list አምጡና እኔ አስተላልፋለሁ። በቃ።
አዎ፣ ላኩላት ለሀኒ። Moderator ኦቻችን birthday ያችሁን ልወቀው፣ so ሳቀው surprise ም እናደርጋለን። ቀድማችሁም ደግሞ ሌሎች moderator ኦች ደግሞ ታስታውሱኛላችሁ። የከሌ birthday እኮ ነው እንዘጋጅ ምናምን ትሉኛላችሁ። አሁን አልሰማውም። የሀኒ birthday እንደነበር፣ የሀኒ ያልኩኝ የሶፊ birthday እንደነበር አላወቅኩም። Happy birthday እንኳን አላልኳት።
እና ቤቲ፣ ሶፊ እና ቤቲ።
አንድ ላይ ነበር ጭራሽ birthday ያቸው።
ቤትዬ አንድ ሳምንት፣ no, አንድ ሳምንት ለውጥ።
በጣም ትገርማላችሁ።
የአንድ ሳምንት ለውጥ።
ትገርማላችሁ በጣም። አውሩ መጣ።
ሶፊና ቤቲ ገደሉኝ እንዴ! ታዲያ በቃ እንዴ!
አይ እናከብርላቸዋለን ከእንደገና አንድ ላይ፣ ችግር የለም።
አዎ።
አንድ ላይ ያው እንግዲህ እናከብራለን።
ችግር የለውም። ሀኒዬ በቃ በታች ሆኜ ልጠብቃችሁ። እሺ።
እንዴ ስትምጣ ትምጣ፣ ቆይ እንዴ ትምጣ።
እሺ።
ሱሱዬ እንዴት ነሽ? የእኔ ቆንጆ ጠፋሽ በጣም።
አሎ አሎ ማሚ እንዴት ነሽ አንቺ? ፊት ነዋ ይሁ ነበር።
አለን peace ነው።
አላየሽም? አበባ አስመስለናት አላየሽም?
እንዴ ስታምር ስታምር በእናትሽ።
ሊያሾ ማለት ነው። ሊያሾ ምን እንዳለች አላየሽም? እቺ ግማታ ቅሌታ ማሮጊት ሀቢባ
አላየሁም።
ከመጣች አትሳደቢ ትለኛለች። እዚህ ዜዶን ስለተንከባከብናት ለአምስት ሆኖ አሸርጋጆች ለአምስት ሆነው ቢሰሯት ምናምን ያ ሁሉ አምስት አምስት ሰው እንደዛ ተደርድሮ ዜድን የከበባት በጣም ስለሚወዷትና ጓደኞቿ ስለሆኑ ነው። ገባሽ?
በጣም ነው የምታምረው። በጣም በጣም ነው የምታምረው።
እኔ ነኝ ፀጉሯን የሰራዋት፣ ሜካፓና ፀጉሯን። ጓደኛዬ ደግሞ ፀጉሯን እየሰራችልኝ ነበረ። ከዛ ደግሞ አንድ ጓደኛችን ደግሞ የአንገት ጌጧን እያለበሰቻት ነበር። አንዷ ደግሞ ጆሮ ጌጧን እያለበሰቻት ነበረ። ከዛ እኔ ደስ አለኝና እንክብካቤያቸው፣ ፍቅሩ ያለው ፍቅር፣ ለእሷ ያላቸው ፍቅር በጣም አስደሰተኝና ቪዲዮ ቀረጽኩ። ያ ቪዲዮ viral ወጣ። ከዛ አቶ ሊያሾ ምን ትላለች? ዶላር ካለ መጅለጥ ዜድ ወላሂ 10 ሳንቲም አልተቀበልናትም ስለምንወዳት፣ ሁሉም ሰው ስለሚወዳት።
አይ ምን በያቸው መሰለሽ፣ አዎ ምን በያቸው መሰለሽ፣ እንደዛ ለሚልሽ ሰው because she's a queen መከበር አለባት። Queen ስለሆነች በብዙ ሰው ነው የምትሰራው በያቸው።
ወርደው አውርደው ነበር ይላል ማሚ። አሸርጋጆች በዶላር በዶላር እንትን ብላሉ እኮ ብታይ ሀውዬ።
ታያቸው እባክሽ።
ከበን ሰራተኛ የማይከበርበት ዘመን፣ ጎንበስ ብሎ የሚሰራ ህዝብ የማይከበርበት ሀገር።
እኔ እናቴ አልዋሶ ተሰርቼም ሹሩባ ተሰርቼም እንደዚህ ብዬም ወርቅ ነኝ። እኔ በነፃ ነው የተሰራሁት። ሜካፑን ብትይ፣ human hair ኡን ብትይ፣ ልብስን ብትይ፣ የአንገትን ብትይ፣ ምን ብትይ።
በጣም ያማረብሽ ዜዶ።
I know, babe፣ እንደዚህ ብዬ ራሱ ያለ filter እናቴ ትውት።
የዛ ቀን ሌሊት ነው የፈታችው።
አይ ዜድዬ።
ምን ጉድ ነሽ ግን አንቺ? ምን ጉድ ነሽ? ለምን ፈታሽው ፀጉርሽን? ከምን
ኮፍያ ኮፍያ እኮ ነው እንደዚህ ንቅል አደረኩት። አናደውኝ ንቅል ጽፍሬ ንቅል ይዤ፣ ቆይ ጽፍሬ ይዤ በአህር ንቅል ይሄ እንደዚህ የነበረ በጉልበት በባዝሊን የሚለቀው የነበረ በጉልበት እንደዚህ አድርጌ ንቅል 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 አድርጌ በማታው እዛ ሰዓት።
ይጨንቃል፣ ላለመደ ሰው ይጨንቃል።
መቼ ከተሸለምኩ በኋላ ብር ዶላር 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 100 ዶላር 100 ዶላር 50 ዶላር ምናምን ሲሸለም ልቅምቅም አድርጌ ልቅም ልቅም።
ማሻላ ማሻላ። ስንት ተሸለምሽ?
$400 ነው $500 እንደዛ።
ማሻላ ጎበዝ።
በጥሬ ገንዘብ አንበሳ፣ ሁለት አንበሳዎች ይሄ gift ምናምን ተተይ። አይ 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 ዜድዬ እዚህ የምትየለሽ እስኪ የለኝም።
Filter አታረጊማ ዜድ፣ filter አትጠቀሚማ።
እዚህ ማርያምን እዚህ filter የለኝም። ማርያምን ይሄ ነው መልኬ። በቃ ማርያምን ይኸው የተፈለጠ እዩ እዩ፣ እዚህ ጋር የተመታሁት ምናምን እዩ። እኔ filter የለኝም።
በቤትሽ አትጠቀሚ?
በቤቴማ ሶስት ቁጥሩ normal ምናምን ሶስት ቁጥር ምናምን የሚል የለም። እሱ ብቻ ነው የምጠቀመው።
እሱ effect ነው፣ filter አይደለም እኮ እሱ effect ይባላል።
አሁን ደግሞ ቂጤ አነጥንጭ ያለው ቂጤ ብታዩ አድገዋል። ቂጤ እዛ ጊዜ ደግሞ የሆነ ቂጥ የሚያደርጉት ስፖንጅ ቂጥ አድርጌ ነበር።
አላረግሽም፣ አውቀሽ ነው።
ዜዶ አሁን ደግሞ ለአዲስ ዓመት ማለት ነው የራት ልብስ ለብሰሽ ቆንጆ human hair ለብሰሽ cool ሆነሽ ነው የምትቀርቢው። Cool ሆነሽ ደግሞ የራት ቀሚስ ለብሰሽ ሼፔ ሼፔ።
ካሁን በኋላ ይሄ የዚህ እንዳይ አንቺ እመብርሃን እንጀራ መያዝ እምቢ አለኝ ጽፍሩ።
እኔ
በራቤ ተመለስኩ። ጽፍሩ እንዴት ሊያዘው? በጽፍሩ እንዴት ሊያዘው? እንዴት ሞባይል እንደዚህ ያደረኩ ነው እንደዚህ ያደረኩ የነበረክ ባባባባ ና ፍቅር ወደ
ካለመድሽ አትችይም፣ ካለመድሽ አትችይም።
ግን አቡ ይኸውልሽ እንደዚህ ስታያት በአካል ማለት ነው አቡ ሙች ነው የምልሽ። እንዴት እንደሆነ ታውቂያለሽ? እንደዚህ እንደ ወንዳ ወንድ no አንድ ስህተት እንኳን አላይ። እንደ ሴት አካሄዷ ራሱ አበላሏ፣ ስልክ አጠቃቀሟ እኔ እያየኋት ፍርስ ምንም ነገር የተሳሳተችው ነገር የለም። የሆነ እንደዚህ እንደ ወንዳ ወንድ act እንኳን ምንም ያደረገችው ነገር የለም። Cool ሆና ብታይ ገብታ የወጣችሁ ወላሂ ነው የምልሽ።
ጎበዝ አንበሳ፣ በጣም ነበር ያማረብሽ። ይልመድብሽ። እንደዚህ በዓላትን ጠብቀሽ ሴት ምሳይ፣ Eyelash አድርጊ፣ ቅንድብሽን ተቀንደቢ፣ ሜካፕ ተቀቢ፣ ጥፍርሽን ተሰሪ፣ ፀጉርሽን
ቅንድብ ነው እናቴ፣ እዩ ቅንድቤ ተቀንድቤ አላውቅም። ቅንድብ ነው ራሱ ቅንድቤ አልፈልግም።
የመቼ ዕለት ለሜካፑም አልተቀነደብሽም?
ኩል አድርጌ foundation ያደረኩላት ከስር አቡ መቀንደብ አልፈልግም ስትል ከስር foundation አድርጌ ኩል ነው የኳልኳት።
ኧረ ማርያምን
Concealer አረግሽበት።
እስቲ እዩ እዩ እስቲ ይሄ ቅንድብ ምን ይወጣለታል? ለምን ይቀነድባል?
አይ ትንሽ መስተካከል የተበጠበጠው መስተካከል ይፈልጋል።
No, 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 no። እሺ ለእንቁጣጣሽ አዋጡልኝ። ማኔር ገዝቼ አይናር ነው አይናር የሚደረግ እሱ አድርጌ ሁሉ አዋጡ አዋጡ። ለቀሚስም ለምን
አይናር ስትል eyelash ላለ ብላ አይናር
አዋጡ እሰራለሁ።
የአዲስ ዓመት ጊዜማ የራት ልብስ ነው የምትለብሺው። ሼፔ ቀሚስ ሼፔ ሴክሲ ሆነሽ ነው የምትወጪው። አዎ፣ ፏ በለሽ።
እንዳይደገም አብሶችኛዋ እና ችኛዋ እንዳይደገሙ። አይኔ ልጠፋ እንደዚህ ያደርጉ።
እብድ እኮ ነው።
ወይ ይምጣ ሳራ ሳራ። የሀቡ ቤተሰቦች copy link አርጉ። Tap tap copy link የኔ ነው ሀቡዬ።
ፈሪ የዱዱና የዱዱ ነው አቡዬ። ዛሬ የዱዱ ዱዱ ዱዱ የቷ ጥሯት። ዱዱቺ ባህሬን ያለችው ዱዱ ባህሬን ያለችው ወንድ የምትወደው
ወንድ
ወንዶች ቆንጆ ቆንጆ ወንዶችን ትወዳለች፣ ትፖስታለች።
የምትፖስተው የእሷ
እና ጥሯት ጥሯት፣ happy birthday ን በላት ጥሯት። ዱዱዬን መልካም ምኞታችንን እንግለጽላት።
በጣም ጥሩ። ዘንድሮ ልደታችንን live ላይ ነው የምናከብረው። በቃ
እንዲህ ምን ዘንድሮ ቆየ እኮ ማሬ ልለ እኔ እንግዲህ
ኧረ እኔ እስከዛሬ live ላይ አክብሬ አላውቅም። ዘንድሮ ግን አከብራለሁ። ከእናንተ ጋር ነው የማከብረው። በቃ አበባ መስዬ ነው የምመጣው። አቡዬ
ነይ እናቴ፣ ቤትሽ ነው፣ እዚህ ነው የምታከብሪው። ጥሯት ዱዱን እና happy birthday ን በላት። ይኸው ባለ እንትን አድርጌላታል።
ሀቡዬ በቃ እኔ ታች ልውረድ እና ቦታ እንልቀቅ ለሌሎቹ ደግሞ።
እሺ ማሬ፣ ቦታ አለ እኮ።
Copy link አርጉ፣ share share። አይ ብዙ ሰው እንዲገባ ለሌላውም እድል
አለ ቦታ።
መክሰብ እስቲ አስገቢያት አንዴ። መክሰብ 41 ላይ ብሏ።
እሺ መክሰብዬ ከእናት ካቺ የሆነ ነገር ላኪ።
አስገብቻታለሁ ሀቡዬ።
እሺ።
በቃ ታች ወርዳለሁ።
ክብሪት ለምንድን ነው guest ስትቀመጭ የሚጨንቅሽ? ምን ጉድ ነው? እሺ ብር
ገርላት guys፣ እዚህ ያላችሁ 3400 ሰው መክሰብን follow አድርጓት። ለእኔ በእኔ ስም ብላችሁ game ቀጠሮ አላት። ለ game ቀጠሮ መጥታችሁ follow አድርጓትና መጥታችሁ tap tap share copy link እንዳታረጉላት please please። በጣም ወዳት
ታረጉላት እና አርጉላት።
አርጉላት። አዎ follow አርጉ፣ follow አርጉ እንድታረጉላት።
Follow አርጉ guys።
Follow አርጓት መክሰብ ካፒታለይ መክሰበይ ናተይ ገንዘበይ።
አንቺ ዱዱ እየጻፈች ነው። አንድ ቁጥር አንቺ ዱዱ flower እንኳን የለሽም። ምን ጉድ ነው?
Please እንደውም ስሞትላችሁ ስሞትላችሁ follow አርጓት።
ሶፊያ ጨቀጨቀች።
ስሞትላችሁ ስሞትላችሁ። ሀቡ እሑድ እኮ challenge፣ እሑድ እኮ ነው የሚያልቀው challenge ላይ የኔ።
ኧረ ዝም በይ።
ማርያምን።
አንቺ ሶፊያ የማዳም ባጃጅ follow እንኳን ሳታረጊ ነው እንዲ አስገቢኝ ብለሽ የምትነዘንዥኝ? ምን ፈልጋ ነው? እሺ ዱዱዬ ቪዲዮ አብሪ እንጂ ልደትሽ አይደል? እንኳን አደረሰሽ ብለሽ።
ID እኮ እየጠየቀኝ ነው። ምንም gift መስጠት አልችልም። አበባ መስጠት አልችልም።
እሺ ቪዲዮ አብሪ።
እንዴት ናት? እሺ ቆይ አንዴ።
የአሌክስ ፍቅር አለባት። ሶፊያ ባጃጅ፣ ሶፊያ የማዳም ባጃጅ ለካ የአሌክስ አፍቃሪ ናት።
ውዶች 3400 መክሰብ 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 follow አድርጉልኝ የኔ ውዶች፣ የኔ ፍቅሮች፣ ውዶቼ፣ ፍቅሮቼ መክሰብ follow አድርጓት።
እንዴት ናችሁ?
ዱዱዬ እንኳን ተወለድሽ።
አመሰግናለሁ አብዬ።
ስንት ዓመትሽ ነው?
ደነገጠኝ። ስንት ዓመትሽ ነው ስላት የሴት ልጅ እድሜ አይነገርም፣ አይነገርም።
እኔ እናገራለሁ።
ኧረ እንዳትናገሪ።
አመናችሁ።
ዱዬ እንኳን ተወለድሽ የኔ ፍቅር። Happy birthday የኔ ቆንጆ።
Thank you ሱሱ፣ አመሰግናለሁ የኔ ቆንጆ፣ አመሰግናለሁ ሁላችሁንም።
አንዴ ይቅርታ አድርጉልኝ። አንዴ ሶፊያ የማዳም ባጃጅ እንዳናግራት። ሶፊያ።
ወይ ሀቦ፣ እንዴት ነሽ?
ደህና ነኝ። ምን ፈልገሽ ደግመሽ መጣሽ? የዛን ጊዜ ልክ ልክሽን ነግሬ ሸኘችሽ የለ?
እንዴ ሀቡዬ፣ ሳትረጅኝ እኮ ነው ያስወረድሽኝ።
ኧረ ፍቅር በግድ አይሆንም። ሰውየው ጭራሽ ባለትዳር ነው አሉ። ጭራሽ እያመጣችሁ አሉ።
ለመታከም ወጥቼ ሀቡ አስወረድሽኝ። እውነት በጣም ነው
ታዲያ አፍቅሬ ምናምን ብለሽ ስትጃጃይብኝ ነዋ። እውነቱን ተናገሪ።
እግዚአብሔርን ያፍቅሮ ነው። እናም ደግሞ ምንም ያዋሻሽ ነገር የለም።
እሺ፣ ሰውየው አልፈልግም አላላለም። ሰውየው ባለትዳር ነው አይደል? ትዳር አለው።
የድሮ life ይሁን አላውቅም፣ የቆየ ፎቶ እያወጡ ነው ሚዲያ ላይ። እሱ ደግሞ
ፈቷል። የሰርግ ፎቶ አይቻለሁ ፖስተው ፈቷል አለው። ጠይቀሽ
ፈቷል። የሰፈሩ ልጅ መታ ነገረችኝ። Live ከፍቼ ነበር እኔ ቤት ማለት ነው። ከዛ እሷ ናት እንደምጭ ምስጢሩ ራሱ ያወጣችው በፊቱ ነው። ከ8 ዓመት በፊት የነበረው አግብቶ ፈቷል።
ለምን እሷ ሚስጥሩን አወጣች? ምን ፈልጋ ከሱ?
ምን አውቃለሁ። አሁን ምስትየውን ገርታት ሄዶ ቢሆን ኖሮ አሁን ምስትየው ናት ሚዲያ ላይ ወጣ እንደዚህ አድርጎኛል እንደዚህ አድርጎኛል ብላ መናገር አለባት።
ክብር ያላት ሴት፣ ክብር ያላት ሴት ቀድማ አትወጣም። እሱ ነው ቀድሞ። አሁን ለምሳሌ የመቼ ለታዋ እሱ ነው ቀድሞ ሄዶ ሚስቱን የከሰሰው አይደል?
እኔ እንጃ።
እሺ፣ አሁን ይሄ ሰውዬ ቁርጥሽን ነገረሽ አልነገረሽም?
አልነገረኝም። ሀቡዬ፣ እንድነግረኝ እፈልጋለሁ። አልነገረኝም።
እና አንድ እህታችን ደግሞ ለማን ልጅ ነው እንደዚህ account ላኪልኝ ብላለች። ሄለን የምትባል እህታችን አሜሪካ ነው ምናምን የምትኖር፣ ትናንትና ነው ያናገረችኝ። ገና ሳልጨር ሰሎሙን ነው ምናምን እንደ አላውቅም ለማን እንደሆነ እርዳታው።
ሰለሞን፣ ሰለሞን።
እና account ላኪልኝ በውስጥና እልክላታለሁ። አቡዬ፣ እዚህ ያላችሁ ሁላችሁ መክሰብን follow አድርጉልኝ። ስወዳችሁ ትዳር ቻው። ትዳር ፈልግልኝ ለእኔም ቻው። ደህና ዋይ።
ያበቃ ሽማግሌ እፈልግልሻለሁ ዜድዬ።
ፈልግም ያበቃ የ50 ዓመት ሰውዬ ነው የምፈልገው እኔ የ50 ዓመት ሰውዬ።
50 ዓመትማ ገና ነው። ገና ሩጦ አልጠገበም።
በቃ እሱ ነው የምፈልገው። ልብ ዋጥ ያደረገ፣ ልቤ ዋጠ። ለእኔ የሚሆን እሱ ነው። ልቤ ዋጠ፣ እኔም ልቤ ዋጥኩ ነኝ፣ እሱም ልቤ ዋጠ። ተያይዘን አዎ ሽፎኔም ለብሳለሁ፣ ችግር የለም። ኮንጎ ጫማ ልበሽ ካለኝ ኮንጎ ጫማ፣ ሽፎን ልበሽ ካለኝ ሽፎን ለብሳለሁ። ፈልጊልኝ።
እሺ ልንገርሽ፣ ልቡን የዋጠ አይደለም የሚባለው፣ ምራቅ ዋጥ ያደረገ።
ምራቅ ዋጥ ያደረገ፣ ሽበት ሁለት ፀጉር ያወጣ ያበቆለ። አዎ እንደዚህ ነው የምፈልገው። እንደነ ሶፊያ ያለ አልፈልግም። እኔ ትዳር የያዙ አልፈልግም። ትዳር የፈቱ አልፈልግም፣ አልፈልግም።
አዎ ጎበዝ። አግብቶ የፈታ አትፈልጊም። ያልቀመሰ ነው የምትፈልጊው።
እና ትዳር ያልያዘ ገና የፈታም አልፈልግም። ጨቦራ ያልልጠኝ ለእኔም ፈቶ ሌላ ሚስት ሊይዝ አልፈልግም።
ያላገባ ያልቀመሰ ከአንቺ በፊት የማያውቅ ይሻልሻል። ከተገኘ እንደሱ ይሻልሻል። ፈልግልሻለሁ። Don't worry። አሁን happy birthday to you እንላታለን። ቆይ ጓደኛዋን መጥታለች። ቀጮ። እሺ ሶፊያ፣ አንቺን አስወርጄ ቀጮን ላስገባት ነው። ጉዳይሽን ከጨረሽ birthday ልናከብር ነው መስዬ።
አልጫ እኮ በኋላ ታስገብኛለሽ።
ቆይ ጉዳይሽን ንገሪኝ። ምንድን ነው? Already ነገርኩሽ እኮ ነው አይደል? ፍቅር በግድ አይሆንም አልኩሽ። ቆይ ኧረ ሀኒ ኔትወርኳ
እሺ በቃ እሺ፣ አመሰግናለሁ።
ምን ጉድ ነው? ሌላ ዋና ሄደ አኒ ምንድን ነው የነቀላት? ማሬ ምን እንዳደረግ ሶፊያ፣ በትክክል ችግር ይሄ ነው በይ። ምን ላድርግልሽ?
እኔማ አንቺ ቤት ለመታከም ነው መጣሁት። ልክ ሌሎቹ ልጆች ተጎድቶ በፍቅር ተጎድቶ አንቺ ቤት ሲመጡ እኔም እንዴት ታክመኝ ነው አንቺ ቤት የመጣሁት። መላ የለም ለአንቺ የሚሆን መድኃኒት የለም ካልሽኝ ምን ላድርግ እንግዲህ።
መላው ቆፍጠን ብለሽ ስራሽን ስሪ ነው መላው። መላው የማይፈልግሽን ሰው በማፍቀር ራስሽን ዝቅ አታድርጊ፣ ክብርሽን ጠብቂ ነው መላው እኮ። ነገርኩሽ እኮ የዛን ጊዜም እኮ አንድ ሰው ነግረሽው አልፈልግሽም ካለሽ ከዚህ በላይ ምን ትፈልጊያለሽ? ከዚህ በላይ የሚያጠነክር ጥርስሽን ነክሰሽ ህይወትሽን እንድትቀጥይ የሚያደርግ ነገር ሰውየው ቤት guest ገብተሽ አልፈልግሽም ብሎ እንቅጩን ከነገረሽ ከዚህ በላይ መልስ ምን ትፈልጊያለሽ? በቃ ነገረሽ።
አቡዬ እሱ የእውነት አልመሰለውም። እየቀለድኩ መስሎት ነው። ደግሞም እንደዛ አላለም እና እየቀለደብኝ ነበረ። ቀልዱ መስሎት ነው።
ከቀለደብሽ ንቆሻል ማለት ነው። ስለዚህ ለምን ክብርሽን አትጠብቂም? በቃ አይፈልግም ሰውየው፣ ነገርሽው፣ እንደማይፈልግ ነገረሽ አይደል? ስለዚህ ያኔ አንቺ ምንድን ነው ማድረግ ያለብሽ? ውሳኔ አይቆጭሽም፣ ነግረሽዋል። ቢያንስ ምን ነው ነግሬው በነበረ ብለሽ እንዳትጸጸች እንኳን ነግረሽዋል already። ስለዚህ አይቆጭሽም።
ደግሞ ወይ ብሞት ወይ ቢአብድ በሱ ምክንያት ነው። እሺ guys።
አይ እንግዲህ አትጨማለቂ። መጨማለቅ ነው ምንድን ነው? ወይ ባምት ወይ ሰው ስንት አንቺ ስንት የታመመ ሰው እያለ፣ ስንት የተቸገረ ሰው እያለ እንደዚህ ስትይ ጅል። እሺ አሁን birthday እናክብርላት የእንትና የዱዱዬ። Happy birthday ዱዱ፣ happy birthday, happy birthday, happy birthday ዱዱ። ዱዱዬ አሜን በይ፣ ልመርቅሽ ነው። ዱዱዬ ከዚህ ከቆንጆ ወንድ የምትላቀቂበት፣ ሁሉም የሚያምርሽን ነገር የምትተይበት ዘመን ይሁንልሽ። መጪው ዘመንሽ በአንድ ወንድ ረግተሽ የምትቀጥይበት፣ ሌላ ወንድ የማታይበት፣ አንድ የልብሽን የምታገኝበት ዘመን ይሁንልሽ። አሚን በይ። ሁሉ አጠባ አይልም። ምንም ሌላ ቆንጆ ወንድ ስታይ ምንም ልብሽ እንዳይደነግጥ ድንድን ይበልልሽ።
አሜን።
መጪው ዘመንሽ በአንዱ ረግተሽ ቁጭ የምትይበት ያርግልሽ። ጨርሻቸው እኮ ወንዶቹን እንዳለ ምን ጉድ ነው። Happy birthday በሏት ሁላችሁም ዱዱን።
አሜን። ሀቡዬ አመሰግናለሁ። ሁላችሁንም አመሰግናለሁ።
ቃይ ምን ልስጥሽ? የ birthday cake የለም እዚህ። Cake, cake, birthday cake ሆይ መላ ይኸው birthday cake። Happy birthday to you, happy birthday። ይኸው ሰጠሽ። Welcome። እንኳን ተወለድሽ። ቀሪ ዘመንሽ የተባረከ ይሁንልሽ ዱዱዬ።
አመሰግናለሁ ሀቡዬ፣ ኑሪልን። አንቺን በጣም ነው የምንወድሽ ታውቂያለሽ። እናታችን፣ እህታችን፣ መካሪያችን ኑሪልን።
እናታችን ስትሉኝ ነው ደስ የሚለኝ። እኔ እድሜ በጣም ከሁላችሁም እዚህ ጋር ካላችሁ ስለምበልጥ።
እሺ እናታችን የሁላችንም እናት ነሽ። Actually እናታችን ኑሪልን። በጣም ነው የምንወድሽ። መሰብሰቢያችን፣ ሲከፋንም ስንደሰትም የምንመጣበት ቤት ነው እና በጣም ነው የማመሰግነው። እና ዛሬ እዚህ ቤት ካገኘኋት ሰው ደግሞ በጣም በቃ ያልጠበቅኩት gift ተልኮልኛል። ዳይመንድ ከ UK iPhone ገዝታ ልካልኛለች ወደ ኢትዮጵያ እና በጣም እየደነገጥኩት የምር።
iPhone። አረ ዳይመንድ ዋይት ነሽ፣ ነይ እናመስግንሽ የኔ እናት።
በዚህ አጋጣሚ thank you በሉልኝ። እሷንም የሆነት
ዳይመንድ፣ ዳይመንዷ ካለሽ ነይ ግቢ ማሬ። ዛሬ በዛው moderator እንዳነሳሁት ልንገር፣ የእሷንና የሚሚ moderator አንስቻለሁ። Moderator አንሶኝ 30 ነው የሚፈቅደው ቲክቶክ እና ሞልቶብኝ ሁለት moderator መጨመር ፈልጌ የዳይመንድን እና የሚሚዬን አነሳሁት። ለሚሚዬ ነግሬያታለሁ። Okay ችግር የለውም ብላኛለች። ግን ዳይመንድ ገና አልሰማችም። ስመጣ እነግራታለሁ። እና እንኳን ተወለድሽ በሏት። ሁላችሁም happy birthday በሏት ዱዱን። Member ኣችሁ የሻገተ ሰዎች member ኣችሁን አድሱት እና ዱዱዬ ቀሪ ዘመንሽ የተባረከ ይሁንሽ። ግን አግቢ በቃ። ለምን አታገቢም አንቺ? ኧረ አግቢ ተይ ተሰብሰቢ።
እኔ ሀቡዬ
ምን እያደረገች?
ሚዜ ካልሆንሽኝ አላገባም ብላለች። አሁን በቃ coming soon በይልኝ።
አዎ አንቺ ሚዜውኛታ እናንተ በጣም የምትዋደዱ ጓደኛሞች ናችሁ፣ ደስ ትላላችሁ።
Yeah ሀቡዬ ዱዲ እንኳን ተወለድሽ የኔ ወርቅ። የሚገርምሽ ከዚህ ከ social media ካገኘኋቸው ምርጥ ምርጥ ሰው ናት። የአቋም ሰው ታውቂያለሽ። እኔ የኔ ጸባይና የእሷ ጸባይ የተስማማው የአቋም ሰው ስለሆነች ነው። በጣም ካየችው ጋር እንትን የማትል ከዛ ልውጥ ውጥ የሚል ሰው አለ አይደለ? ብዙ ሰው ያለው።
ከነፈሰው ጋር አትነፍስም። አቋም
ምርጥ ምርጥ ጓደኛ፣ በዛ ላይ ደግሞ የእኔ bodyguard። በቃ ምንም እኔ ስነካ ማርያም በእኔ የተነሳ ብዙ ነገር ተበላለች እና ዱዱ ማለት ለእኔ መዋለድ ትርፍ ነው አይደለ አቡዬ? መዋለድ ቋንቋ ነው ይባላልና ለእኔ እህቴ ናት ዱዱዬ። እንኳን ተወለድሽ። በአካል ደግሞ ተገናኝተን የሚገርም ቤተሰብ ነው የምንመሰረተው እና ዱዱዬ እንኳን ተወለድሽ ብያለሁ የእኔ ቆንጆ።
በጣም ነው የምጓጓው እናንተም በአካል አንድ ላይ ተገናኝታችሁ ለማየት።
አንድ ሰው ስትገናኙ ይለናል፣ ስትገናኙ እኔ ነኝ ስፖንሰር የሚሆናችሁ የሚለን ብዙ ሰው በዝቷል እና
ጂጂ ደግሞ
ለግብዣ እኔ ያለው መቼ ነው የምትገናኙት ይላል። እንደ እግዚአብሔር ፍቃድ እንገናኛለን። ቤተሰብ እንሆናለን። የሚገርም ቤተሰብ ነው።
ኢትዮጵያ ሄዳችሁ የመገናኘት ሀሳብ ነው ያላችሁ ወይስ ዱዱ ከባህሬን ኢትዮጵያ ገብታ ከኢትዮጵያ ዱባይ መታ?
ኢትዮጵያ እንሄዳለን። ሁለታችንም ኢትዮጵያ እንገናኛለን።
እሰይ ተገናኙ በእናታችሁ።
እና ረጅም ጊዜ
እኔ እዚህ ቲክቶክ ላይ ሁለት የማልደራደርባቸው ሰዎች ሚስና ሀቡ ናችሁ። ማለት እንደዚህ ደረቴን ነፍቼ የምናገርላችሁ፣ ይሄ ጠበቃ ብቆምላችሁ ማታሳፍሩኝ አለ አይደል? አንዳንድ ሰው የሆነ ተናግረሽለት ዞር ስትይ ሌላ ቦታ ታገኘዋለሽ እና የሆነ የተናገርሽው ነገር ይጸጽትሻል። ግን በቃ የማይጸጽተኝ ምንም ብባል ምንም የማይደብረኝ በሁለታችሁ ነው የማልደራደርባችሁ እና እድለኛ ነኝ እናንተ ስላላችሁ። ከታችም ያላችሁ እያየው ነው comment ኣችሁን በጣም ነው የማመሰግነው ሁላችሁንም። ሀቡዬ በጣም ብዙ እህት ሰተሽናል። በጣም ብዙ ብዙ ማለት ነው። ከዚህ ስንወጣም ስንገናኝ ልክ እንደ እህት ነው። በቃ እዚህ ቤት የተዋወቅን ሰዎች እንደ እህት ነው የምንተያየው ውጪ ላይም እና በጣም ብዙ ብዙ ነገር ነው ከአንቺ የተጠቀምነው። በጣም ብዙ ጥሩ ልጆች ሰተሽናል። በጣም ነው የምንወድሽ።
በጣም አመሰግናለሁ። እኔ ጋር ታውቃላችሁ አይደል? እኔ ቤት ብዙ ሰው መጥቷል ሄዷል። በጣም ብዙ ሰው በ2 ዓመት ከ4 ወር የቲክቶክ ህይወቴ፣ አሁን ከ5 ወር ነኝ። 2 ዓመት ከ5 ወር በጣም ብዙ ሰው እዚህ ቤት መጥቷል ሄዷል። ብዙ ሰው መጥቶ follow ን አሳድጎ ታዋቂ ሆኖ ሄዷል ምናምን ምናምን እና እናንተ ግን ካወቃችሁን ጊዜ ጀምሮ አቋማችሁ አንድ አይነት በመሆኑ በተለያየ ጉዳይ ያው ተጽዕኖ ፈጣሪ ስትሆኚ በተለያየ ጊዜ ሰው በተለያየ ነገር አንዴ በሃይማኖት፣ አንዴ በብሔር፣ አንዴ በምን እያደረገ ይነሳብሻል። አንቺን ለመጣል ብዙ፣ እኔን ለመጣል ብዙ ጉድጓድ ይቆፈራል ምናምን ምናምን። ግን በየሁሉም ናችሁ ሁሌም አብራችሁ ስላላችሁ እጅግ በጣም እደነቅባችኋለሁ። Like አትቀያየሩም። በጣም ብዙ ሰው ተቀያይሮ ስላየው ነው። Like በጣም ብዙ ሰው እኔን እያደነቀ ከ live ላይ እያወራ screen record እያየው ምናምን በጣም እየተደነቅኳቸው የነበሩ ሰዎች ግልብጥ ብለው ሳያችሁ like ወይ ለዚህ ነው ህይወትን ማላምናት የሚባለው comment ትዝ አለኝ። እና በጣም ብዙ ሰዎች አቋም ሳይኖራቸው ከነፈሰበት ጋር ነፍሰው የሚቀያየሩ ሰዎች አላቸው። አንቺና ዱዱ ደግሞ ማለት ከ moderator ኦቼ ከድሮኖቼ ውጪ ማለት ነው። አንቺና ቀጮ፣ ቀጮ ነው የምላትን የሚስል member እና አንቺና ቀጮ በቃ በአቋማችሁ የጸናችሁ አንድ አይነት ናችሁ እና ይመቻችሁ። አራዶች ናቸው።
ግድ ነው። የአንቺ ተማሪ ሆነን ታዲያ የአቋም ሰው መሆን ግድ ነው።
እርግጠኛ ነኝ ለወደፊት ለባሎቻችሁ ብር እየሰጣችሁ ቁጭ አድርጋችሁ እንደማትቀልቡ እተማመንባችኋለሁ።
በፍጹም፣ እኛ የምናገባው አንቀባሮ የሚያኖረን እንደ ንግስት ምና ብዙ ሰው እኔ judge ያደርገኛል በመልኬ ምናምን እንደዚህ ብዙ ወንዶች ስ post ምናምን አሁን በዚህ መልክ ምናምን ነገር ገዝተሽ ምናምን ማለት ነው። እኔ ግን ሀቡ የምሬ ነው የምልሽ፣ ለማየት ያብቃሽ ማለት ነው። እኔ በዚህ መልኬ አንቀባሮ እንደ ንግስት የሚያኖረኝ እኔ አንድ ብር ሳላውጣ ምንም
እንደ ንግስት ሲባል ሀብታም እንዳይመስላቸው። እንደ ንግስት
ባለው ነገር
ንግስት መሆን ማለት እኮ መከበር ማለት ነው። በባልሽ መከበር፣ ንግስት ማለት በባልሽ መከበር፣ ባልሽ እንደፈለግሽ እንድትሆኚ፣ ራስሽን እንድትሆኚ፣ የፈለግሽውን እንድትሆኚ፣ የፈለግሽውን እንድትማሪ፣ የፈለግሽውን እንድትሰሪ፣ የፈለግሽውን ነገር እንድትሆኚ የሚፈቅድልሽ፣ የሚያከብርሽ፣ የሚወድሽ፣ ልክ እንደ ራሱ የሚያይሽ፣ እንደ ራስሽ ነፃነት የሚሰጥሽ፣ ገባሽ? Down የማያረግሽ፣ የማያሳቅቅሽ፣ አዲስ idea ስታፈልቂ ያንቺ ያሳካልሽ ምረፊ ቁጭ በይ የማይል፣ አዲስ ሀሳብ ስታመጪ appreciate የሚያደርግሽ፣ ያንን ሀሳብ የማይሆን ከሆነ እንኳን አስረድቶሽ ይሄ ነገር እንደማይሆን explain አድርጎልሽ አምነሽበት የምታዩ ያ ነው እኮ ንግስት ማለት። እናንተ የሚመስላችሁ gold diamond ምናምን ያደረገ ሰው ነው እንዴ? No፣ ንግስት ማለት ለምን ደሳሳ ጎጆ ሽሮ እየበላች አትኖርም? ባሏ ንግስቴ ብሎ ከጠራት ንግስት ናት። ባሏ ካከበራት ንግስት ናት። ያ ነው ንግስት ሲባል። እንደ ንግስት አንቀባሮ ሲባል like አሁን እናንተ ሀብታም ብቻ ነው የምትፈልጉት አይነት ነገር ገባሻ? ድሃም ቢሆን በድህነቱ ሚስቱን አባወራ፣ ሚስቱ ላይ አባወራ ሆኖ ሰርቶ የሚያኖራት፣ ለምሳሌ ደሞዙ ትንሽ እንኳን ቢሆን ቆሎ ቆርጥመው አብረው የሚያድሩ እንጂ ሚስቱን ልኮ የማይሸቅልባት፣ ሚስቱ በሚስቱ ጉልበት ጉልበቷን እየበዘበዘ ብር እያስላከ የማይኖር ማለት ነው። ህይወቱን አምኖ ተቀብሎ እሱ እኮ ራሱን ካከበረ ሴቷ ታከብረዋለች። እሱ እኮ ድህነቱን ያለበትን ሁኔታ ካከበረ እኮ ሴቷ ታከብረዋለች። ወደ ሰው ካላከበረችው ጥርግ ትበላ ታከብረዋለች። ድህነቱን አክብራ አብራው ትኖራለች። አረ ቢኒ ሙስና የሆነ ነገር በላት፣ birthday ዋ ነው። እስቲ የሆነ ነገር ተጫወት።
ነገራችን ላይ ደግሞ አፍንጫ ጎራዶች እኛ እኔ እንኳን ዱዱ
አንቺ ጎራዳ የምትባዩ።
እንዴ አንቺ ጎራዳ ምናምን አይበል። አሁን እኔ የሚወጣልኝን ባል አሰብኩት። ድድም እንደ ቆንጆዬ ባል ነው የሚወጣላት። ይኸው በጣም ቆንጆ ነው የሚጠብሱት ተብሏል። ጎራዶች ቆንጆ ባል ነው የሚጠብሱት ተብሏል።
እኮ እንዴ ባል
አንዳንድ ሰው
በዚህ መልኬ ምን አይነት ቆንጆ ባል እንዳገባ።
ይሄ አንዳንድ ሰዎች ምን ታውቂያለሽ፣ ሰዎች ይልሽ በራሳቸው መንገድ ሊመሩን ይፈልጋሉ። እኔ አንቺን ሳከብርሽ ሳደንቅሽ እስከነ ደካማ ጎንሽ እስከነ ሁሉ ነገርሽ ነው እና ሰዎች ሊያነካኩን የሆነ ብዙ መንገድ እንዲህ ነው ብዬ የምልሽ ነገር አለ። ብዙ ነገር እያደረጉ ታያለሽ አንዳንዴ። እና ዱዱ ባላት አቋም ነው የምደግፋት። እኔም ባለው አቅም ግን ያንን ሰው የምደግፈውን ሰው እኔ disrespect አላደርገውም። ደካማ ጎን ካለው ራሱ መጥቼ እንዲህ እንዲህ ነው ብዬ እነግረዋለሁ በግል አይደለ? እንደዛ ነው የማደርገው። ሰዎች የኔን ሀሳብ ብቻ ተመልከቱ፣ በእኛ መንገድ ሂዱ የሚል አስተሳሰብ አለ እዚህ ቲክቶክ ላይ፣ በጣም ከባድ idea። እኔ ግን ራሴን ነው መሆን የምፈልገው። ምክንያቱም የፈለገኝን እናገራለሁ፣ የፈለገኝን አረጋለሁ። ከዛ በኋላ ደግሞ እነሱ የሚያስደስታቸው
Miss remember ከባርነት ነፃ የወጣሽ ስትሆኚ፣ በራስሽ ስትተማመኚ ማንም አያዝሽም።
ያ ምን ታውቂያለሽ፣ እኔ በራሴ ነው የምተዳደረው። እዚህ ሰርቼ ነው በላቤ ነው። Social media ላይ እዚህ ቲክቶክ ላይ ምንም መተዳደሪያ ነገር የለኝም። Just fun ነው የማደርግበት። ያስተሰማኝን ሀሳቤን እገልጻለሁ። ሀቡ ማንም depend ሳልሆን
በገዛ ዋይፋይሽ፣ በገዛ ስልክሽ፣ በገዛ ብር ልጠጣ ብለዋል እማማ ዝናሽ።
ወይ ምን እንደሆነ ታውቂያለሽ? አንቺን አሁን አንቺ የሆነ ነገር ስታጠፊ ሳይ ወይ ስነቅፍሽ አንቺ ልትቀየርብኝ አይገባም አይደለ? ሀሳብ ስደግፍሽ እንደምታከብርኝ ሁሉ የሆነ ነገር ተሳሳትኩም ስናገር okay ብለሽ
Open mind ከሆንኩኛ ይኸውልሽ፣ እንደዚህ አይነት ሰዎች dictator ናቸው፣ አምባገነን ናቸው። ገባሻ? እኔም ብቻ ስደግፍ የምወድሽ ከሆነ ስሳሳት ስህተቴን ሀቢባ እዚህ ጋር ተሳስተሻል፣ ይህ ትክክል አይደለም እማትይኝ ከሆነ አንደኛ አንቺ አስመሳይ ነሽ፣ ሁለተኛ እኔ ስደግፊኝ ብቻ ከሆነ የምወድሽ እኔ አምባገነን ነኝ። ገባሽ? ይህ ትክክል አይደለም። ትክክል social media ነፃ ነው። እኔ ለምንድን ነው comment ቅድም ሲሳደቡ መስዬ ስትዘጋ no አትዝጊ፣ ይሄማ ነፃነታቸው ይሰጣቸው፣ የፈለጉትን comment የመኮመት መብት አላቸው አይደል? Comment ኡን ክፍት እስካረኩት ድረስ ማንም ሰው የፈለገውን የመኮመት መብት አለው። እኔ በእኔ አስተሳሰብ open mind ስለሆንኩኝ የፈለጉትን ይኮምታሉ። እኔ ደግሞ የፈለግኩትን የማንበብ መብት አለኝ አይደል? እኔም መብቴን ተጠቀምኩ፣ እነሱም መብታቸውን ተጠቀሙ። ገባሽ? ይሄ ነው መብትን መጠቃቀም ማለት ነው።
ስለዚህ መብታችንን ለእኛ ተውሉን፣ እኛ ንብራችሁ አትበሉን። እኔ ያመንኩበትን ነገር ከመናገር ወደኋላ አልልም። ለማንም ምንም አላሽቃብጥም። ያመንኩበትን ሰው ግን በቃ ያመንኩበት ሰው ላይ ማሽቃበጥ መፍትሄ ነው። እዚህ social media ላይ አልተዳደርም። ምንም አይነት ስራ የለኝም። Just enjoy ነው የማደርግበት። መጥቼ የሆነ ነገር እናንተ ምናምን እያልኩ fun ነው የማደርግበት። ከዛ የዘለለ ምንም አይነት ገቢም ወጪም የለብኝም። ካለኝ
አንቺ የምትሸጪው ነገር አለ እንዴ? ቲክቶክ ላይ ትነግጃለሽ?
No, ምንም ነገር። ቆሎ እንደውም ጭራሽ invest ነው የማደርገው። ቆሎ እየሸየ
Games ትጫወቻለሽ?
አልጫወትም። ምንም አይነት ነገር አላደርግም።
በ game እሸቅላለሁ። እቃ ባልሸጥም ቲክቶክ ላይ በ game እጫወታለሁ፣ አገኛለሁ በ game። አንቺ እኮ ቪዲዮ መስራት ብቻ ነው።
ወሬ ነው የማወራበት።
ታዲያ ሀሳብሽን ነው፣ እንደ አንቺ ነፃ ሰው አለ እንዴ? ሀሳብሽን ነው የምትገልጪው በገዛ ስልክሽ፣ በገዛ ዋይፋይሽ፣ በገዛ ቲክቶክ account ሽ የፈለግሽውን ሀሳብ ማራመድ ሙሉ መብት አለሽ።
በነፃነት እመኑ። ሰው ያመነበትን መደገፍ እንትን ማለት ይወዳል፣ መብቱ ነው። የሆነ ነገር ስንናገር ከስር መታችሁ reply reply ብታደርጉ ታስቁኛላችሁ። እኔ ያመንኩበትን ከማድረግ ወደኋላ አልልም። የሰውን መብት አልነካም። የራሴንም ስነኩብኝ አልወድም። የሰውን ነገር disrespect ማለት አልወድም። የኔንም ራሴ የምለውን ሰው ሲያደርጉብኝ አልወድም። እና ዱዱ በነገራችን ላይ የምትፖስታቸው ነገሮች ይሄ ልክ እንደ fun ነው፣ content ነው። ታውቂያለሽ አቡዬ አይደለ? Like content ነው የምታደርገው ሰዎች
ስታገባ ታቆማለች። ስታገባ ግን ባሏ ይቆጣታል። Content ም ቢሆን ምንም ቢሆን ባሏ ሌላ ቆንጆ ወንድ አድንቃ የራሷን ባል 100 ጊዜ በየቀኑ የተለያየ ፎቶ እያደረገች በሙዚቃ ት post፣ የገዛ ባሏን ንብረቷ ነው። ካገባች በኋላ ታቆማለች።
ግን አንዳንድ ሰዎች disrespect በቃ የሚቀፍ ስድቡላ የሚሳደቡ ሰዎች አሉ። በዛ ልክ እሷ የእሱ ባህሪ አይደለችም ዱዱ።
እሺ ቀጮ፣ አንድ ደግሞ እዚህ ጋር አንድ ነገር ልንገርሽ። እሷ የፈለገችውን ወንድ ፎቶ መፖሰት መብት እንዳላት ሁላ የፈለጉትን comment የመስጠት መብት አላቸው የላቸው?
አላቸው። እሱማ አላቸው።
ግን መብታቸውን ይጠቀሙበት፣ የፈለጉትን ይጻፉ።
በቃ
እሷ ደግሞ ምን የማድረግ መብት አላት? አዎ፣ እሷ ደግሞ ምን የማድረግ መብት አላት? ከፈለገች የመ delete፣ ከፈለገች block የማድረግ ያንን ሰው መብት አላት። አሁን እኔ ቤቴን ቪዲዮችን እንዳለ ተመልከች፣ የፈለጉትን ዞር ብያ ላይ የፈለገ ይስደበኝ፣ የፈለገ ይርገመኝ፣ ቪዲዮ ሰርቼ post አደርጋለሁ። Live ላይ moderator ኦች mute አድርገዋቸው ጥላ።
እንትን መጥፋት ያልቻሉ ሰዎች ቪዲዮ አለላቸው። ይኸው ግቡና ቪዲዮ ላይ እያንዳንዱ ቪዲዮ ላይ እንደፈለጋችሁ ስደቡኝ፣ እርገሙኝ፣ ምን አገባኝ፣ አላየውም። መብታችሁ ነው። Comment ኡን ክፍት ያደረኩላችሁ የፈለጋችሁትን እንድትሳደቡም እንድትራገሙም እንድታደንቁም እንደፈለጋችሁ። ይሄ social media ነው። ነፃነት እስከ ጥግ ድረስ ነው ያለው። ማንም የፈለገውን ይፖስታል። ማንም የፈለገውን ይኮምታል። ማንም የማንም አለቃ የለም። አለቃ ለመሆን የምትፎክሩ እከሌ ቤት ከገባሽ እንዲያደርግሻለሁ እከሌ፣ who are you? Who are you? Nobody. You are nobody። ስለዚህ ማንም ሰው ማንም አለቃ ላይ አይሆንም። ማንም የፈለገውን ቪዲዮ ይሰራል። ማንም የፈለገውን አስተያየት ይሰጣል። ማንም የፈለገው ነፃነታችሁን ተጠቀሙበት። ኩዝኩዝሚ ብላለች።
ደህና ናችሁ? ሰላም ነው። እንኳን ለዚህ ቀን አበቃሽ የእኛ ድንቡሽቡሽ፣ እንኳን ተወለድሽልን አቡዬ፣ ሰላም ብያለሁ። እንኳን ተወለድሽ ለዚህ ቀን አበቃሽ፣ አምላክ በጥበቡ ለቁም ነገር ያብቃሽ። አምላክ በጥበቡ ለወግ ማዕረግ ያብቃሽ። እንግዲህ ያው አሁን ደግሞ ለልደትሽ ነው። እንግዲህ አግብተሽ ደግሞ አንቺን የመሰለ ቆንጅዬ ልጅ እንግዲህ እድለኛ ነው ያፈሰ እና እንግዲህ ለዛ ቀን ያብቃን። አትሽኮርመሚ። እንኳን ተወለድሽ። እንግዲህ ከመሸን የሰማ ነው።
አመሰግናለሁ ቢኒሞስ፣ በጣም እግዚአብሔር ያክብርልኝ።
አቡዬ እንዴት ነሽ? ሰላም ብያለሁ። ሚስ ሁላችሁንም ሰላም።
ቢኒዬ እንዴት ነው? የጠፋ ሰው ደህና ነህ ሆይ?
አለሁ አለሁ። ቲክቶክ ያው አቁሜ አንድ ወር ከምናምን ያው አንዳንዴ ጠዋት ጠዋት ነው የምገባውና
ለምን?
ያው ትንሽ አንዳንድ ጉዳይ ነው፣ ግን አሁን already ልጅ ነገ ወይ ከነገ ወዲያ ጀምራል።
አግብተህ ነው ሙሽራ?
ኧረ ወይኔ።
ሰው ሲያገባ ነው ቲክቶክ የሚተወው። ሴቱም ወንዱም ሲያገባ ነው ቲክቶክ የሚተወው። ምን ልበል ታዲያ?
አሞኝ ነበር እኮ አንድ ወር ምናምን። ያው አሁን ነው በደንብ ማለት ያው ድምፅ ምናምን ስለማልሰራ ያው live ም ብዙ አልገባም ነበር። ለዛ ነው አሁን ተሽሎኝ ምናምን አሁን በደንብ ጥሩ ሁኔታ ላይ ነው ያለሁትኝ እና ወደ ሚዲያው ከነገ ጀምሮ ምናምን እመጣለሁኝ። አይሻለሁ እኮ ጠዋት ጠዋት game ምናምን።
ይኸውልህ ከ live መጥፋት viral ክ ይሞታል። Game የምትጫወት ከሆነ ሊግህ ካደገ down ይሆናል። ስለዚህ ከ live መጥፋት ጥሩ አይደለም ለ account ክ። Account ክ እየሞተ ይመጣል። Live ስትከፍት ለምሳሌ ብዙ ሰው ይገባ ከነበረ live ጠፍተህ ጠፍተህ ስትመጣ ቲክቶኩ ራሱ viral አያወጣህም ነው። ስለዚህ አትጥፋ፣ የሆነች ሰዓት እንኳን ግባበት።
አይ ከዚህ በኋላ አለሁ አቡዬ።